Ethiopic Link.
አድማጮቻችን ተመልሰናል። ኢትዮፒካ ሊንክ የፍቅር ክሊኒካችን ተከፍቷል። 0115509151፣ 0115536006 እና 08 መጨረሻውን እያደረጋችሁ መግባት ትችላላችሁ። ከ18 ዓመት በላይ ሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን ደግሞ አጠር አድርጋችሁ ንገሩን። ገባ። እሺ፣ ሄሎ።
ሄሎ፣
ደህና መሸ።
እግዚአብሔር ይመስገን ሰላም ነው።
አለን። ማን ነው ስምህ?
አይቼው መብሬ እባላለሁ ከሜጢ። አይቼው እባላለሁ ከሜጢ።
አይቼው እድሜ ስንት ነው?
ከሜጢ።
እ?
እድሜ ስንት ነው?
30።
30። እሺ፣ ያመጣህን የፍቅር ጉዳይ ንገረን አይቼው።
በጣም የምወዳት ልጅ ነበረች።
እሺ።
አሁን ብዙ ወደ 2 አመት ምናምን ሆነን።
ከተለያያችሁ ነው ከጀመራችሁ?
አይ ለፍቅር ከጀመር።
እሺ።
ቢያንስ እኔ ለትዳር ውሳኔ እፈልጋለሁ። አሁን በዚህ ሁኔታ ላይ በቃ ይጓተትብኝ እድሜውን እየበላው ስለሆነ ለመተው አሁን እኔ ብተውና አላማዬን ቀይሬ ሌላ ቦታ ብገባ በከዳተኛ ልቆጠር ነው?
ለምን ትተዋታለህ? ሲጀመር አላወራችሁም በዚህ ጉዳይ?
ቢያንስ አይ በዚህ ጉዳይ በተደጋጋሚ እኔ ውሳኔ እፈልጋለሁ። ገብቶሻል? ወደ አላማ ለመግባት ማለት ነው። እሷ ደግሞ በቃ በዚሁ ተጓቶ መቆየቱን ትፈልጋለች። በቃ
ምክንያት አላት ግን የምትቆይበት ምክንያት?
በቃ ምክንያቱ ላይ ነው መፍትሄ። ምንም ለእኔ ቢያንስ መፍትሄ ሊሆነኝ አልቻለም።
እኮ ምን አለች ምክንያቱ?
የምታቀርባቸው ምክንያቶች
አጥጋቢ አይደሉም።
ምንም አጥጋቢ አይደሉም። ብቻ አለ አይደለ ጊዜው መጓተቱ ግን ለእኔ ምክንያት ሆኗል።
ስለዚህ አንተ ወስነሃል ማለት ነው ሌላ ሰው ጋር ለመሄድ ወይም ግንኙነት ለማቋረጥ።
ቢያንስ እኔ ሌላ ሳይሆን እኔ ሌላ ስለማልወዳት ብቻ ሳይሆን ሌላ ቦታ ለመሄድ የፈለኩት ቢያንስ እኔ አላማ መያዝ ስለምፈልግ ማለት ነው።
አሁን አንተ አላማህ ትዳር ነው?
አዎ።
ስለዚህ አሁን እምቢ ካልክ ሌላ ያሰብካት አለች እንዴ?
አሀ የግድ አላማዬን ቀይሼ ሌላ አፈቅራለሁ።
አሀ የሚፈቀረው ባለማ ቅየሳ ነው።
እንጂ ገና
አዎ አሀ እንግዲህ ዝሮ ዝሮ እኔ ከአሁን ከሷ ላይ አልነቀልኩም። ምክንያቱም አንደኛው ራሴን ከዳተኛ አድርጌ እቆጥራለሁ ወይንስ በቃ እሷን እንዴት አድርጌ እከዳታለሁ ምናምን።
አዎ ግን እሺ አሁን አንተ እኮ ከዳተኛ እንዳትባል ነው።
ያሳሰበው ከዳተኝነቱ ነው መባሉ ነው።
አዎ
አዎ በቃ እኔ መካድ ስለማልፈልግ ማለት ነው።
እሺ። ስለዚህ አሁን ግን ሌላ ግን ያሰብካት የለችም ምንም?
በሰዓቱ የለም። ግን እኔ አላማዬን በቃ ሲንዘላዘልብኝ በጣም እየተናደድኩ ነው።
ትኖራለች።
አሁን ስንት ጊዜ ነው የቆያችሁት?
2 ዓመት።
አሁን ወደ 2 አመት ምናምን ነው። ግን
አዎ ግን 2 አመት እኮ ታዲያ ብዙ አይደለም። እንደዚህ የሚያማርር ነገር አይደለም።
ያው እኔ ለትዳር ካለ ጉጉት የተነሳ ሊሆን ይችላል። ግን
እሷ ስንት አመቷ ነው?
ኧረ እሷም በእኔው እድሜ አቻ ነች።
አዎ እኮ የምታቀርበው ምክንያት ምንድን ነው? አሁን አንተ ይሄን ስትላት
እንቆይ ብቻ ነው በቃ ምንም ምክንያቱ ይሄን ነው። አጥጋቢ ነገር የለም። እሷም ያው እኔ
እኮ እንቆይ ማለት በደንብ እንተዋወቅ ነው
አይ እንተዋወቅ እንኳን በደንብ እንተዋወቃለን አትልም።
እኮ ምንድን ነው ምክንያቷ ታዲያ? ነው ወይስ የአቅም ጉዳይ ነው?
ምን አስቸኮለ በቃ የሆነ የለም ምን አስቸኮለ እንቆይ ትንሽ እንቆይ ምናምን የለም።
እኮ ላለመቸኮልም እኮ ምክንያት ያስፈልጋታል። አሁን ለምሳሌ አሁን የኢኮኖሚ ጉዳይ ወይ የጀመረቻቸው ነገሮች ካሉ፣ ትምህርት እንደዚህ ማሳካት የምትፈልጋቸው ነገሮች ካሉ ያስኬዳል።
እኔ እንግዲህ እሱን ደግሞ ትምህርት ሁሉም ተጠናቋል። ኧረ
አዎ እኮ እንግዲህ ይሄን ንገራታ። በቃ አሁን አዎ
በደንብ አጥጋቢ አይደለም ምክንያትሽ እና እኔ ደግሞ ይሄ እየተመቸኝ አይደለም፣ ስለዚህ
አዎ ይሄን ምክር ስለፈለግኩ ነው። ኧረ
አዎ አሁን ምን ትላለህ መሰለህ አይቼው፣ በቃ አሁን እስካሁን 2 አመት ቆየን። እኔ ደግሞ ቶሎ ወደ ትዳር መሄድ ስለምፈልግ አቋምሽን አሳውቂኝ። በምን ያህል ጊዜ ነው ከዚህ በኋላ? እሺ እንቆይ እንቆይ ብለሻል። መቼ ነው? ስንት ጊዜ ከዚህ በኋላ? 3 ወር ነው? 6 ወር ነው? አንድ አመት ነው? 2 አመት ነው? ትንገርህና ከዛ በኋላ አንተ ደግሞ ትወስናለህ።
አዎ
አይ እኔ አንድ አመት ካለች አንድ አመት ሙሉ መጠበቅ አልችልም፣ የሆነ ነገር እናድርግ ማለት ትችላለህ። እና ደግሞ ማለት ቆይ እንጂ
እሺ ፕሮግራማችሁ በጣም ስለተመቸኝ ነው የደወልኩት። ግራ አትልም
ቆይ ቆይ
ላስተያየት ቸኮልክ ምን ነው?
እ
ቸኮልክ ላስተያየት ምን ነው?
እሺ እሺ እሺ
ገና እኮ ሕክምናው ሳያልቅ
እሺ። ኧረ በደንብ መታከም እፈልጋለሁ።
እኮ። አዎ። እና ደግሞ የምትወዳት ከሆነ የግድ በቃ የት ትሄድብሃለች? አብራችሁ መሆናችሁ ትንሽ ቆይታችሁ እሷ ባለችው ቆየት ብለህ ትንሽ ብትጋባ ምንም የሚፈጠር ነገር የለም እስከተዋደዳችሁ ድረስ።
እሱ ነው ግን
ስለዚህ አንተም አሁን ወስኜ እንደዚህ እንደዚህ አትበል።
እሺ
ስትሄድ እኮ አንተ ስላለመካድህ ብቻ እኮ አይደለም፣ እሷንም እኮ ማጣት አለ። እሱም ሊያስጨንቅህ ይገባል።
የሚገርመው እሱም ነው። ቢያንስ አለ አይደል ምክር መስማቱም አስፈላጊ ነው።
እኮ። አዎ ይኸው ተነግሮሃል እንግዲህ።
እሺ።
እሺ አይቸው ደህና ሁን።
እሺ ይመቻችሁ። በጣም ነው የምወዳችሁ። ፕሮግራማችሁ ይመቸኛል።
እሺ እሺ እናመሰግናለን፣ እንወድሃለን።
እሺ እኛም
ደህና ሁን።
እሺ።
እንዴት ነህ?
አለሁልሽ። ሰላም ነው።
አለሁ። ማነው ስምህ?
አቡቹ።
ማ?
አቢቲ።
አቡቹ።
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 እድሜስ?
እድሜ?
እድሜ ወደ 27።
27።
እሺ ምንድን ነው ያመጣ?
እሺ አቡቹ ንገረን።
ያመጣኝ ጉዳይ ግራ ተጋብቻለሁ። መፍትሄ እንድትሰጡኝ ነው።
ለምን ተፈጥሮ?
ማለት ያው የፍቅር ህይወቴ ከዚህ በፊት ቆጥሬ የማልጨርሰው ሆነብኝና።
እንዴት?
ማለት ብዙ ግንኙነት ነበረ?
እንደዛ ነገር።
እሺ።
ማለት class ም እያለሁ ከ5 አመት በፊት ጀምሮ
እሺ።
ብዙ ሴቶች ይቀርብ ነበር ማለት ነው።
እሺ።
እሺ።
እና በአጋጣሚዎች ደግሞ የገጠመኝም ሊሆን ይችላል የሆነ ነገራቶችን ወደ ገደለው ነው የሚሄደው።
እሺ ከዛስ?
ይህን የሚያስቅ አይደለም።
አይ አንተ እኮ ነው የሳከው፣
ግራ ገብቶኝ
አንተ ነህ እኮ እየሳቅ ያለኸው።
አንተ እኮ ነው የሳከው፣ እኛ ምን አይደል። እሺ እና ከዛ ምን ሆነ?
እሺ።
ወደ ዋናው ጉዳይ ና እንጂ እኮ በጣም የሚያስቅ አይደለም፣ በጣም ከባድ ነው አልክ።
እና እስካሁን ከሶስት ሴቶች ጋር ማለት ነው ፍቅርም በለው ምን እንደሆነ አልገባኝም ነበረኝ ማለት ነው በ5 አመት።
እሺ።
እና እንዴት ብዬ ልንገርህ ከሶስቱም ጋር ያሳለፍኳቸው life ኦች እንትን ያለ ነው።
ምን ያለ?
እኔ ይሁን ምክንያቱ እነሱ እኔ እንጃ ፍቅርን አሙቄ ወደ ገደለው አይነት ጨዋታ ውስጥ ነው የምገባው።
እሺ
ምን ሆነ ግን? እሺ ወደ ገደለው ገብተህ ምን ተፈጠረ?
ወደ ገደል ማለት ትተኛለህ ነው አይደለም?
በቃ ማለቴ
አሁን ወደ ገደለው ግባልሽ ይለኛል እኮ።
አዎ እዚህ ብትገልልን እንዴት ጥሩ ነበረ።
ከሶስቱም ሴቶች ጋር ባለኝ ግንኙነት ጊዜ ማለት ነው የሶስቱንም እንትኖች አግኝቻለሁ ልበልሽ።
እሺ ወሰድክ። እሺ።
እሺ ክብረ ንጽህና አግኝተሃል። እሺ።
እሺ ምን ሆነ ከዛ?
እና በዛ የሆነ ሰዓት ላይ ራሴን እንደ እንትን ነው እንደ ወንጀለኛ አይነት ማለት እንደ ኃጢአተኛ አድርጌ ነው የምቆጥረው።
አስገድደህ ነው ያደረግከው
No እንደዛ ሳይሆን ማለት
እኮ። ለምን ታዲያ እንደዛ ይሰማሃል?
ከመጀመሪያው ጋር ያን ነገር አሳልፌ ወደ ሁለተኛው እንትን ስል
ጎድተሃቸዋል እነሱን?
የመጀመሪያው የተጎዳች ማለት ውስጤ ነው። እሷ ጋር እሷ ልትረሳም ትችላለች። ቦታ ርቀትም ስለሚኖረን የተለያየ ቦታም ስለነበረ ትዝም ላልላት እችላለሁ። በእርግጥ ግን እኔ ጋር ደግሞ የሆነ እንደ ቁስልም ሆኖ ይሰማኛል አንዳንዴ ማለት ነው።
ማለት
ማለት እንደዛ መተኛትህ ልክ አልነበረም ነው ምንድን ነው?
ማለት ከአንዱ ሂደት ወደ አንዱ ሂደት ማሸጋገር ከአንዷ ጋር ጸንቼ ቢሆን የሚለው ነገር ህመም ሆነብኝ ነው።
እሺ ስለዚህ አሁን ማለት እንደዛ ካረክ በኋላ
አሁን ላይ ማለት እነዚህ ያሳለፍኳቸው የ life እንትኖች አሁን ላይ ላለሁበት ነገር ደግሞ የሆነ ራሴን ፈጣሪም እየቀጣኝ ነገር አድርጌ
አሁን ምን ሆንክ? አሁን ምን እየሆንክ ነው?
አሁን ምን ሆነህ ነው?
አዎ ምን ተፈጠረ?
አሁን ላይ ደግሞ በ normally በቃ እድሜም እንትን እያለ ስለሆነ ራሴም ያለሁበት የ life እንትኔ ይስተካከለ ራሴም ህይወት ትዳር ውስጥ መግባት ሀሳብ ውስጥ ስገባ ልቀርባት ያሰብኳት ልጅ እና በቃ በህይወት አጋር ላረጋት ያሰብኳት ልጅ ቀርቤ ሳይ ማለት
ምን ሆነች? ቀረ
በእሷ ልጎዳ ሆነብኝ።
አሁን ገና የሚፈጠረውን ነገር እያሰብክ ነው እንደዚህ የምትለው?
አሁን ላይ በቃ አሁን ላይ ልጀምር ያሰብኩት የፍቅር ላይ የሆነ እንትን ሆነብኝ፣ ከባድ ጠጣር ነገር ሆነብኝ።
ትወዳታለህ? ትወዳታለህ?
ምኑ ነው ማለት የከበደው? በጣም እኮ ውስብስብ አለ።
አዎ እሱማ ፍቅር ውስጥ ገብቼ ነው እንደዛም ልቀርባት እየሞከርክ ያለሁት ፍቅር ውስጥ ገብቼ ነው።
እንዲህ ያወሳሰብክ ነው።
ክብረ ንጽህናቸው የምትወስደው?
No, no, no፣ ይኸውልሽ፣ አይደለም።
ምንድን ነው? ግራ አጋገባህን እኮ።
ግራ መጋባት ምናምን ሳይሆን አሁን
አሁን የፈለግከው ምንድን ነው? እኔ እኮ ግራ ገባኝ።
ገባኝ። ካለፈው ህይወቴ የሆነ የተማርኩት ነገር አለ።
ምን ተማርክ?
ከዚህ አሁን ከዚች ልጅ ጋር ብቀርባት በእንደነዚህ አይነት mistake ኦች ላለመስራት ውስጤን እንትንም ብያለሁ።
እሺ።
የራሴን ህይወትም ልመራም ውሳኔ ወስኜ ነው አሁን እዚች ልጅ የምቀርባት።
እሺ። ስለዚህ
አሁን የቀረብኳት ልጅ ደግሞ ማለት ነው የሆነ ከብዳ ታየችኝ ታውቃለህ። ከአንዳንድ እሷ ደግሞ የ life እንትን ሁኔታዋን ሳጠና
ምን ነው የሚከብደው?
በጣም ወጣ ያለ ጸባይ ነው ያላት ልጅቷ ማለት ነው።
እኮ በቃ ማለት አሁን እሷ ትስማማለች አትስማማህም ወይ ነው አሁን በቃ ወጣ ያለችም ሆነ ማለት ትወዳታለህ አትወዳትም፣ አንተ እንደምትፈልጋት ነች አይደለችም ነው።
መስማማት
ካልሆነች በቃ ካልሆነች ትተዋታለህ። ያ ማለት
No፣ በእኔ ሀሳብማ ትሆነኛለች ብዬ ነው እየቀረብኳት ያለው።
እሺ። ስለዚህ አሁን ከባለፈው ነገር ጋር ምንድን ነው የሚያገናኘው ታዲያ አሁን?
ማለት የሆነ እንትን ስለው ከተወሰነ አሁን ካለችዋ ልጅ ጋር አሳልፌ ይሄ ምናምን ከራሴ ጋርም የሆነ ነገሮችን ሳስበው የባለፈው ጥፋቶቼ ድምር ነው እንዲህ አሁን ላይ።
አቡሽ ምንድን ነው የምትሰራው? ምንድን ነው የምትሰራው?
አሁን የግል ቢዝነስ ነው የምሰራው።
አዎ አንተ በጣም busy መሆን አለብህ። አይምሮ በጣም ብዙ ነገር ነው የሚያብሰለስለውና አሁን ካወራኸው አንጻር መገመት ይቻላል።
እንዴት?
በቃ ዝም ብሎ ነው አሁን ገና ወደፊት የሚፈጠረውን ነገር አሁን እሷን ወዷታል፣ የሚያግባባቸው ነገር አለ። ከዛ ደግሞ ሌላ ደግሞ የሚያስበው ነገር አለ። በፊት ደግሞ ያደረግኩት ነገር ብሎ ራሱ የሚወነጅለው ነገር አለ።
አንደኛ እኮ ማለት የሆነ ጡር አለ ግፍ ሰርቻለሁ ምናምን የምትለው አሁን እሱ ራሱ ግልጽ አይደለም።
አሁን
ማለት የፍቅር ግንኙነት ሰዎች ይጀምራሉ። ከዛ በኋላ በስምምነት ብዙ ነገር ያደርጋሉ። አንዱ የሚያደርጉት ነገር መተኛት ነው። ከዛ ከተኙ በኋላ ደግሞ ይቀጥላሉ ማለት አይደለም።
ያ
ከዛ ደግሞ ይለያያሉ። እና ምን ግፉ ምኑ ላይ ነው?
አሁን የሰራሁት ማለት ያለፉት ታሪኮቼ በቦታ ርቀት ምናምን ነው፣ ቦታ ስቀያይር ነው ያን ነገር የተውኩት እንጂ ምንም ምክንያት ኖሮኝ አይደለም።
ምንም ግልጽ አይደለም
ከነዛ
እኮ። በቃ ታዲያ ምንድን ነው አሁን?
እሺ አሁን የድሮ ታሪክን እንተውና አቡሽ አዎ እሺ
አዎ እሱን አሁን በቃ አሁን ሕክምናም ብዬ መጣሁት የድሮን ታሪኩን ትቼ አሁን ባለሁበት ላይ የሆነ መርፌ እንድትሰጡኝ ነው።
እሺ እኮ አሁን ባለህበት ምንድን ነው የሆንከው ንገረን።
እኮ ምን እንስጠህ? ዝም ብለህ አንዱን መርጠን ዝም ብለን እንውጋ እኮ ግራ ገባኝ።
አሁን ላይ አሁን እየቀረብኳት ያለችውን ልጅ ጋር ስንመጣ ማለት ነው ያው እንዳልኳችሁ አዲስ life ለመጀመር ነው፣ ትዳር ውስጥ ለመግባት ነው ሀሳቤ። ያ ሆኖ ሳለ ደግሞ ልጅቷ ደግሞ ምን እያለችኝ ነው ካሳለፈችው life አንጻር ማለት ነው የሆነ እዚህ ሀገር ውስጥ ይሁን I don't know የት እንዳለች የት እንዳለ አብሯት የነበረው ልጅ ማለት በ life ዋ ውስጥ እየረበሻት እንደሆነ ነው የምንነግረኝ ቀን በቀን ማለት ነው።
እሺ ስለዚህ አሁን ደግሞ ሌላ ምዕራፍ ከፈትክ ደግሞ።
አሁን አይደለም ሊሆን ነገሩን ሳላስረዝምብህ ማለት ነው። እኔ አሁን ቀርቤ ወደ በቁም ነገር ማውራት ሁሉም ነገር ግልጽ ሆኜ ነው ማውራት። በጣም ግልጽ ሆና ነው የምታወራኝ። ግን ደግሞ ከሷ ከቤተሰብም ምናምን የተያያዘ ነገር ነው መሰለኝ ያ ልጅ በህይወቷ ድረስ ማለት እንትን እያስፈራራት ነው የሚባለው።
ቆይ ምን ያህል ጊዜ ነው አብራችሁ የቆያችሁት ከእሷ ጋር?
አሁን ገና 4 ወር አካባቢ ሆናል።
አሃ ቆጥረኸዋል። ልክ Valentine's ሲደርስ 6 ወር ይሆናል ያልክ አሁኑ
በቁም ነገር ይዤበት ስለገባሁበት ነው እንጂ
እኮ በቃ። ስለዚህ አሁን ይኸውልህ የቁም ነገር ከሆነ አንተ ትወዳታለህ ማለት ነው በቁም ነገር ከሆነ። ስለዚህ የምትወዳት ከሆነ አሁን የምትለው ነገር ይሄ ቤተሰቦቿ በዚህ የድሮ ፍቅረኛዋ የምትለውን እና ምንም ቢመጣ ያን ሁሉ ለመቋቋም ዝግጁ ነህ ማለት ነው። ስለዚህ ከእሷ ጋር ሆናችሁ የሚመጡባቸውን ጥቃቶች እየመከታችሁ ወደፊት መገስገስ ነው ወንድሜ።
እንደዛ ነው መፍትሄው
በቃ ይኸው ነው።
አይደል?
አዎ
እሺ እኔ
እሺ፣ ደህና ሁን። እሺ፣ ግቡ ግቡ ግቡ።
Hello እሺ፣ እየተጣራ ነው የሚገባው። ስለዚህ ትዕግስት ይኑረን።
እሺ፣ ህግና ደንቡ ተነግሯል።
አዎ hello፣
Hello፣
እንዴት አለሽ?
ደህና።
ማነው ስምሽ?
ቆይ እድሜ 23።
እድሜ 23። እሺ፣ ምንድን ነው ያመጣሽ ነገር ንገሪኝ።
የፍቅር ጉዳይ ነው።
የፍቅር ጉዳይ።
የፍቅር ጉዳይ ነው።
እድሜዋስ?
23 አለች።
23 ነው። እሺ።
ለ4 ዓመት አብረን የቆየን ጓደኛ ነበረኝ።
እሺ።
እና ብዙ ጊዜ አንገናኝም፣ በስልክ ነው የምንገናኘው አብዛኛው ጊዜ ስለምንራራቅ። እና በስልክ አብረን እየቆየን እና ሁሌም ስንገናኝ አንድ ጥያቄ ይጠይቀኛል። ያንን ጥያቄ ለመቀበል እኔ ዝግጁ አይደለሁም።
ምን ጠየቀኝ?
የሆነ አንድ ጥያቄ አለ። ያው የምንገምተው ጥያቄ ይመስለኛል። ምንድን ነው?
አይ ወሲባዊ ግንኙነት እናድርግ ይለኛል።
አዎ ያው እሱን ነው የምንገምተው እኮ አልተሳሳትንም።
እና እኔ ደግሞ አላደርግም፣ ቤተሰቦችን ድብቅ ስለሆነ።
ምንድን ነው ምክንያትሽ አንቺ?
ምን ስለሆንን አልሽ?
ቤተሰቦች ስለማያውቁት።
ቤተሰቦቼ ስለማያውቁት።
አዎ።
ስንት ጊዜ ነው አብራችሁ የቆያችሁት በፍቅር ግንኙነት?
4 ዓመት።
ስለዚህ ቤተሰቦችሽ እንዲያውቁ የፈለግሽው ለምንድን ነው? 4 ዓመት ያክል ከቆያችሁ።
አይ እነሱ ትምህርት ላይ ስለሆንኩኝ ትምህርት ቁርአን ስለሚቀራ ቁርአን ቀርቼ ከጨረስኩ በኋላ ነበር የሚፈልጉት።
አሃ። ስለዚህ አሁን እናንተ ለመጋባት ዝግጁ አይደላችሁም?
ለመጋባት አይደለም። እነሱ ያንን ጥያቄ ሲጠይቀኝ እኔ ለመቀበል ዝግጁ አይደለም። ቤተሰቦቼን አላስተዋወቅኳቸውም።
እኮ ዝግጁ የምትሆኙ መቼ ይሆናል ግን? በዚህ ሂደት መቼ ነው ዝግጁ የምትሆኙ?
ገና ዝግጁ አይደለንም እኮ ተለያየን።
ተለያያችሁ እንዴ?
አዎ።
እሺ። ስለዚህ ምን ሆነ አሁን?
ታዲያ
ፈለግሽ መመለስ ወደሱ ወይስ ምንድን ነው?
አይደለም የፈለኩት ገና ነው
እኮ። ቆይ ተለያየን አልሽ አይደል? አሁን ምንድን ነው ታዲያ ከተለያያችሁ ማለት ድጋሚ ልትጀምሩ ነው ወይስ ምንድን ነው የፈለግሽው? ምንድን ነው?
ከተለያየን በኋላ ይደውልልኛል እሱ ራሱ ባለቤቱ ጋር ሆኖ።
አሃ አግብቷል እንዴ ጭራሽ?
ያው።
አሃ።
ለምንድን ነው የሚደውለው?
አግብቶ ከባለቤቱ ጋር ይደውልልኛል። ሰው ነበር መጀመሪያ ያጣላል።
ከባለቤቱ ጋር
አብረው ነው የሚያናግሩሽ?
ያው እሷ ራሱ ያገባችው ራሱ ጓደኛ የነበረች እና እሷ አጣላችን መጀመሪያ።
አሃ አጣልታችሁ እሷ አገባችው።
አዎ ካገቡ በኋላ ደግሞ አልተስማሙም ነበር እና ከዛ ከእሷ ጋር ሆኖ ይደውልልኛል፣ ይቅርታ ጠይቀኝና እኔ ይቅርታውን ለመቀበል ዝግጁ አይደለሁም። ከዛ ከባለቤቱ ጋር ኑር ብለን ተለያየን እና ተለያየሁት። እኔ በተደጋጋሚ ጊዜ ስልክ ደውሎ እንትን ይለኛል።
እሺ አሁን የፈለግሽው ታዲያ ምንድን ነው? ለምንድን ነው የመጣሽው?
አሁን የፈለግኩት ከዛ በጣም ነበር የምወደው መርሳት አልቻልኩም እና እሱን ለመርሳት ሌላ ጓደኛ ያዝኩት።
እሺ የሚያስረሳ።
ሌላ ታሪክ ነው።
ያው ከዛ ያዝኩኝና እሱ ደግሞ ከውጭ ሀገር ነው የመጣው።
ከዛስ?
ፈጣኝ ነው በጣም ቸኩልና እንጋባለን ከቤተሰቦች ጋር ተዋወቀ።
አስተዋወቅሽው?
አዎ ከወንድሜ ጋር ተዋወቀና ወንድሜ አስተዋወቀና ከዛ ልንጋባ የተዘጋጀን እያለ ከዛ ከወንድሜ ጋር ነው አብረን የምንኖረው፣ አንድ ቤት ውስጥ ነው፣ አንድ ግቢ ነው ቤቱ ብለያይም አለኝና እሺ አልኩትና እቃ እየገዛን እዚህ ወደ አዲስ አበባ መጥተን
ቆይ
እቃ ገዝቶ ሰጥቶኝ አንቺ ሂጂ።
ቆይ ቆይማ አንድ ግቢ ውስጥ የምንኖረው ማለት ከማን ጋር ነው የምትኖሪው?
እሱና ወንድሙ ነው።
የአንቺ ወንድምና ልታገቢ ያልሽው ሰውዬ ማለት ነው። ሰው
የእሱ ወንድም የእሱ።
አሀ የእሱ ወንድምና ባልሽ አንድ ላይ አንድ ግቢ ልትኖሩ ማለት ነው።
አዎ።
እሺ እየቀጠለን ይሄ ነገር ከዛስ?
ከዛ በኋላ እቃ ይዘሽ ሂጂ ብሎኝ ስልኩ ሲሰጠኝ ስልኩ አይሰራም ነበር የእሱ ሲደውልለት።
እሺ የባልሽ ማለት ነው።
አዎ ከዛ አንቺ ሂጂና ይደውላል ስልኩ ይሰራል፣ እዛ ደርሰሽ ደውይለት እሱ ይቀበልሻል ብሎ ሲሄድ አልሄድም ስል ፎቶን ሲያሳየኝ ለ4 ዓመት አብሬ የቆየሁት ጓደኛ ሆኖ ተገኘ።
ወንድሙ ማለት ነው።
አዎ።
እንዴ አንቺ የ4 ዓመት ፍቅረኛሽን ወንድም አታውቂም እንዴ? እንዴት ነው ያልተተዋወቁም ይሄን ያህል?
አንተዋወቅም። ውጭ ሀገር ነበር ይሄኛው።
ማለት ምን ትንሽ ከተማ ውስጥ ነው ያላችሁት ነው ምንድን ነው?
አይ እኔ ብዙ ጊዜ እዚህ አዲስ አበባ ነው የምኖረው።
ማለት አጋጣሚው በጣም በጣም ከስንት አንድ የሚሆን ነገር ሆነ። እሺ ሆነ ይሄ ነገር ከዛስ?
ከዛ አንድ ላይ ሆነ ወንድሙ ሆኖ ተገኘ። እንዴት ነው አብረን መኖር የምችለው? ምን ላድርግ ነው?
አሃ የነገርሽው ባልሽን?
አልነገርኩትም።
ተጋብታችኋል እንዴ?
ሊጋቡ ነው ገና።
አልተጋባንም ገና ልንታወቅ ልከ ልናደርግ ስንጀምር ነው።
አዎ።
እየተዘጋጀን ነበር።
እሺ ይሄኛውስ ሰማ ይሄን ነገር?
አልሰማም። ከዛ
አይ ያኛው እንጂ የቀድሞ ፍቅረኛሽ።
ማንም አልሰማም። ሲሜን ቀይሬበት ነበር። አልሰማም፣ አላወቀም ገና።
አንቺ ያወቅሽው በስልክ ቁጥሩ ነው?
በፎቶ ነው ያወቀችው።
አዎ በፎቶ ነው።
በፎቶ ነው ያወቅኩት።
አዎ ሁለቱ ግን ይቀራረባሉ ማለት ነው ይሄን ያህል?
ምንድነው እኔ የሸወደኝ ነገር በአባት አንድ አይደሉም፣ በእናት አንድ ናቸው። እና በፊት ደግሞ አንድ ወንድሜ ውጭ ሀገር አለ በእናት አንድ ነን ብሎ ይነግረኝ ነበር እና እኔ ደግሞ አልጠየቅኩትም። ለምን ብዙ ጊዜ አብረን ስለማንሆን በስልክ ብቻ ስለምንገናኝ አልጠየቅኩትም።
አሀ 4 አመቱ ራሱ በስልክ ነበር ብዙ ጊዜ።
አዎ በአብዛኛው ጊዜ በስልክ ነው የምናወራው። 2 ሰዓት ምናምን እናወራለን ከዛ በላይ።
አዎ ያ እኮ ነው አሁን አንዱ ችግር ራሱ በደንብ አለመተዋወቅ። ስለዚህ አሁን አንቺ የሚሰማሽ ነገር ምንድን ነው?
በቃ አሁን የሚሰማኝ ነገር ያንን በፊቱን በጣም ነው የምወደው።
የትኛውን?
የበፊቱን።
የበፊቱን በጣም ነው የምወደው። እንደገና
ስለዚህ መጀመሪያም እኮ ልክ አልነበርሽም ማለት ነው። ማቆም ነው ያለብሽ በቃ ከዚህ
አዎ። ስለዚህ ይሄኛውን አትወጂውም ማለት ነው።
ማለት ያው ከዚህ
ለመርሳት እኮ ነው።
እ
ከዛ የበለጠ አልወደውም። ያው ሲጀመር ይሄ ለገ
አዎ። ስለዚህ በቃ ዝም ብሎ ለመርሳት ነው አንቺ አሁን የተጠቀምሽበት።
ልታገቢው የወሰንሽው
እኮ። አሁን እንደዚህ አይነት ሰው ሲጀመር የግድ የቀድሞ ፍቅረኛሽ ወንድም ስለሆነ ብቻ ሳይሆን ካልወደድሽው ለመርሳት ብሎ ነገር የለም። ለምንድን ነው እሱን የምትጠቀሚበት?
በቃ አብረን ስንሆን ወድጄዋለሁ እና እንጋባ ምናምን ስለን ቤተሰቦችም ተዋውቃል እና
እኮ ስላለሽ አይደለማ።
ውስጥሽ እንደዚህ አንድ የሚያርፍበት ሰው ካልሆነ አሁን አንቺ ተወዛግበሻል እኮ። ይሄ ወንድማማች መሆናቸው እሱ ትልቅ ሌላ ሌላ ጉዳይ ነው። ግን ከዛ ሁሉ መቅደም የነበረበት ያንን ሰው ረስተሽዋል ወይ ከዚህ በፊት የነበረውን ሰው ማለት ነው። አሁን ጭራሽ ለዛኛውም ስሜት አለኝ አልሽ። ለሁለት ሰው ስሜት ሊኖርሽ አይችልም። አንቺ ውስጥሽን በደንብ አላወቅሽውም ወይ አልሰማሽውም ማለት ነው። በቃሽ ብላ ወጣች።
አንቺ አትነግሪኝም እኔ ስሜት።
እኔ ነኝ የማውቀው፣ አንቺ ነሽ። ግን እንደዛ ልክ አይሆንም።
አዎ ብዙ ጊዜ እንደዚህ በስሜት እንገባለን፣ ያው ችግር ይፈጠራል።